የአባቶቻቸውን ውለታ ረሱ። ልክ ዛሬ እኛ የአባቶቻችን ውለታ እንደረሳን፣ ልክ ዛሬ በዚህ በ50ዎቹ፣ በዚህ በ40ዎቹ፣ በ50ዎቹ ዓመት ያ የነበረው ያለው ትውልድ፣ ይሄ የኮሚኒስት መንፈስ የያዘው ትውልድ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለችውን በእግዚአብሔርና በኢትዮጵያ መካከል ውል የነበረውን ያንን ውል ያፈረሰ ትውልድ፣ በአንጻሩም ደግሞ አባቶቹ ወላጆቹ ነፃነት ምን እንደሆነ ዋጋና ደም ከፍለው ያቆዩትን ምድርና ያቆዩትን ነፃነት፣ አንድነት የረሳ ትውልድ መጣ። ልክ ሁለት የረሱ ትውልዶች ናቸው። አንደኛው እግዚአብሔርን የረሳ ትውልድ፣ ሌላኛው ደግሞ የእግዚአብሔር ሕዝቦች የሰራውን የረሳ ትውልድ። ሁለት ረሲታዎች ተፈጠሩ። ዛሬ እኛ ላይ ሆነ። እኛም ሁላችን እንደ እውነት እንነጋገር፣ ለሌላ ሰው እንዳትናገሩ። እዚህ ላላችሁት ብቻ ምስጢር ልንገራችሁና እስኪ እንወያይ፣ እስቲ ከልባችን እንወያይ። እስቲ አይምሯችንና ሀሳባችን ከእግዚአብሔርና ከገንዘብ ለየትኛው ነው ቅድሚያ የሚሰጠው? አይ ለእግዚአብሔር አላችሁ እኮ፣ አይገርምም? ያ ቢሆን ነው በምድሪቱ ሌባ ሌባ የበዛው። ያ ቢሆን ነው በምድሪቱ ዘረኝነት የበዛው። ያ ቢሆን ነው በምድሪቱ ዝሙት የበዛው። ያ ቢሆን ነው በምድሪቱ መገዳደል የበዛው። ያ ቢሆን ነው ጭካኔ የበዛው። ያ ቢሆን ነው መከዳዳት የበዛው። አይደለም፣ ውሸታችን ነው። ሁላችን እውነት እንነጋገር ከተባለ ለሀገርም አሰብን ብለን ተቃጥለን ልባችን ነዶ ቁጭ ብለን ሶስት ጥያቄ ጠይቀን ወደ አራተኛው ስንሄድ ከግል ጥቅማችን ነው የምንሄደው። ስለ ቤተ ክርስቲያን አስበን ቤተ ክርስቲያን እንዲህ አለች እንዲህ አለች ብለን ተንገብግበን መጥተን እስቲ ንገረኝ ምንድን ነው ብለህ ሶስት ጥያቄ ጠይቅ ወደ አራተኛው ስትሄድ እኛ እኮ ተበድለናል ነው የሚሉት። ከራሳችን ነው ጉዳያችን ያለ። ስለ ሀገር አሰብክ ብለህ እንዲህ ብለህ እነሱ እየበሉ እኛ ጦማችን ስላደርን እኮ ነው ነው የምንለው። ሁሉ ነገር ከጥቅም ጋር ተያይዟል። እየሰማችሁኝ ነው? ትክክል አይደለው? ነኝ። ትክክል ነኝ። አልተሳሳትኩም። ይሄ ነው በእስራኤላውያን የተፈጠረው። እግዚአብሔር የሚባለውን ነገር ረሱት። ያ በባዕድ ምድር ላይ ሞገስ የሰጣቸውን፣ ያ በባዕድ ምድር ላይ ምድሪቱን በሙሉ በባለጠግነት የሞላትን እግዚአብሔርን ረሱ። ከአባቶቻቸው ጋር የተዋዋለውን እግዚአብሔርን ረሱ። ስለዚህ በምናቸው ተመኩ? በኃይላቸው ተመኩ። ያን ጊዜ፣ እየሰማችሁ ነው ወገኖቼ? ያን ጊዜ አንድ ጊዜ ስናገር አንተ ይሄ የኛ ሀገር ታሪክ ነው እንዴ ያለኝ ሰው እያለ፣ እስቲ ዞር ብላችሁ እዩ። 17 ዓመት ታገልን ብለው ፖለቲካ ነው እንዳትሉኝ አደራችሁን። ይሄ ታሪክ ነው፣ ፖለቲካ አይደለም። እየሰማችሁኝ ነው? ፖለቲካ ነው እንዳትሉኝ፣ ይሄ ታሪክ ነው፣ ፖለቲካ አይደለም። ከመጡ በኋላ በሁለተኛውና በሶስተኛው ዓመት ልብስ ከቀየሩ በኋላ ምድሪቱ አልበቃቸው ያሉ ፖለቲከኞች የሉም ወይ? ረሃብን የረሱ፣ ስደትን የረሱ፣ መንገላታትን የረሱ፣ በዚያ ፈንታ ሌሎችን ማሳደድ የሆነ ፖለቲከኞች የሉም ወይ? ያ ምንን ፈጠረ? ይሄ መርሳት የሚባል ነገር፣ ይሄ ችግርን መርሳት የሚባል፣ ይሄ እምነትን መርሳት፣ ይሄ ታሪክን መርሳት፣ ነገር ግን ሁሉን ነገር ረስቶ ከጥቅም ጋር መዋሃድ። እየሰማችሁ ነው? ነገሮች ሁሉ ሁሉም ነገር ወደ ጥቅም ሲሄድ ምን ይፈጠር? ምን እንደሚፈጠር ልንገራችሁ። ጠላት ይፈጠራል። አንተ ስትበላ ዝም ብሎ አያይም። ሁሉን ሰብስበህ ለአንተ ብቻ ካደረግ፣ ሁሉን የኔ ነው ካልክ፣ እኔሳ የሚል ጠላት ይነሳል። ብታካፍል አካፍለህ አለበለዚያ እገልሃለሁ ወደሚል ይመጣል። ያንን ነው ያየ ነው አይደል እንዴ? አለበለዚያ ከመንበሩ ፈንቅዬ ነው የምሰድህ አለ። አደረገው። ይሄ ነው የሆነ። እስራኤላውያን እንዲሆነላችሁ ልንገራችሁ። ሕዝቡም እርሱም ሕዝቡ እነሆ እስራኤላውያን የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል በርትተውማል፣ መጽሐፉ ነው እንዲህ የሚለው። መጽሐፍ ቅዱስ አንብቡ ያልኳቸው ለዚህ ነው። በርትተውማል እንዳይበዙ ሰልፍ በበዛብን ጊዜ በጠላቶቻችን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው፣ በብርቱ ስራ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾሙባቸው። ለፈርዖንም ፌንቶምና ራምሴን ጽኑ ከተሞች አድርገው ሰሩ። ምንድን ነው የሆነው? ከዚህ ከብዙ ጊዜ በኋላ ዮሴፍን የረሳ ንጉሥ ተነሳ ነው የሚለው። ይሄ ዮሴፍን የረሳ ንጉሥ ነው። እስራኤላውያን በዝተዋልና እነሱ በእኛ ላይ እንዳይነግሱ ጠላት በመጣብን ጊዜ አብረው እንዳይወጉን እንዳያጠፉን ዛሬ አስቀድመን እኛ እናጥፋቸው። እየሰማችሁ ነው። እንደዚህ ነው። ማካፈል ከሌለ ጠላት ነው የምትሰበስበው። ውለታ ረሲታ ከሆንክ እንደዚህ ነው የሚሆነው። ስለዚህ እግዚአብሔርን የረሱት እስራኤላውያን እግዚአብሔር ግብፃውያንን በእነሱ ላይ አስነሳባቸው። ከዚያ በኋላ የሆነው ነገር ይሄ የመጀመሪያው አዋጅ ነው። ኑ እንጠበብባቸው፣ እናስጨንቃቸው ነው ያለው። አስጠበቧቸው፣ አስጨነቋቸው። በሚገርም ሁኔታ በዚያ ማስጨነቅ ውስጥ በዚያ ማስጠበብ ውስጥ የእግዚአብሔር ጣት ነበረች። ክብር ለአምላካችን ይሁንልን። ቆይ ቆይ ቆይ፣ ግን እልል ያላችሁ ገብቷችሁ ነው? እስቲ ወደ ውስጣችሁ ስሙ። እልልታውን ደግሞ ወደ ውስጣችሁ ስሙ። ይህ ታሪክ የኔ ነው በሉ እስቲ። ይሄ ነገር የኔ ይሆን? እኔን ይመለከት ይሆን? በእኔ ሀገር የተከናወነ ይሆን? እናስጠብባቸው፣ ኑ እንጠበብባቸው፣ በብርቱ ስራ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾሙባቸው። ይህን ስናገር ውስጤ የተረበሸ እንዳትታዘቡኝ እንጂ እንባዬ እየመጣ ነው። በዚህ ሰሞን የሰማሁት ታሪክ፣ በዚህ ሰሞን እነዚህ ክፉ ሰዎች በያዙት እነዚህ ፈርዖናውያን ነው የምላቸው። ፈርዖናውያን ጥቁር ፈርዖናውያን ናቸው። ምክንያቱም ብለዋል እነሱም ከአማርኛ ተናጋሪና ከኢትዮጵያዊ ግብፃውያንና ሱዳናውያን ይሻሉናል ብለውናል አይደል? አላሉም? እኔ ብቻ ነኝ የሰማሁት? ምነው ዝም አልኩልህ? ምን አስፈራ? ይህን ያሉ ሰዎች የሉም እንዴ? አልሰማችሁም? እና ምን ያስፈራል? ታሪክ እነሱ እኮ ነው። እሱ ሲናገረው ያላፈረ አንተ ምን አስፈራ? ስለዚህ እነዚህ ሰዎች ከ3000 ከ4000 ዓመት በኋላ የእግዚአብሔርን ሕዝብ በሌላ ምድር ሊያስጨንቅ የመጣ ግብፅ በመንፈስ የወለደው ግብፃዊ አመፀኛ ነው። እናገራለሁ፣ አመፀኛ ነው። ያ አመፀኛ ነው። እህቶችን ለሰባት ለስምንት የደፈረ ያ አመፀኛ ነው። ወንድሞቼ የደከሙበትን መሬት ያቃጠለ ያ አመፀኛ ነው። እንደ ነፍሱ የሚያያትን ላሙን የገደለ በጉን ያረደ ያ ጨካኝ ውስጥ ያቆስላል። እህቶችን ከሰው ተራ ያደረገ ይህ ደግሞ አማርኛ ተናጋሪውን ብቻ እኮ አይደለም። ግቡ ትግሬ ውስጥ ትግረኛ ተናጋሪ እህቶችን ጠይቋቸው፣ እንባ እያነቡ ይነግሯቸዋል ምን እንዳደረጓቸው። ለነጭ ጋዜጠኛ ሽጠዋቸዋል። እናገራለሁ፣ ይሄ ነገ ይወጣል። ተዋታጨብጭብ፣ ይሄ የሚያስጨበጭብ አይደለም። ይልቅስ እዘን፣ ይልቅስ ጸልይ፣ ይልቅስ ወደ ውስጥህ ተመልከት። ይህ ሰዎች ናቸው። ያን ጊዜ ምን አደረጓቸው? አስጨነቋቸው። ክብር ለአምላካችን ይሁን። ነገር ግን ባስጨነቋቸው ቁጥር ሁለተኛ፣ ይሄ የመጀመሪያ አዋጅ ነው። በጉልበት ማድቀቅ፣ ማሰቃየት፣ ማስጨነቅ። ትናንት ሲነግረን ነበር አንዱ የተማረከ ደብድቧቸው፣ ድፈሯቸው፣ አስጨንቋቸው፣ አስጠብቧቸው። ይህ ቃል እኮ ነው። ሌላ እኮ ነገር የለም።
ድፈሯቸው፣ መሬታቸውን እህላቸውን አቃጥሉ፣ በሬዎቻቸውን ግደሉ፣ ንብረት ቤታቸውን አፍርሱ፣ እነሱን አስጨንቋቸው። ይኸው አስጨነቋቸው፣ አስጠበቧቸው፣ ለእነሱ ከተማ እንዲሰሩ አስገደዷቸው ይላል መጽሐፉ። አንድ አይነት ታሪክ ነው። እኒህ ጥቁር ፈርዖን ናቸው፣ እነዚያ ቀይ ፈርዖኖች ናቸው። ሌላ ነገር የለውም። በዚህ አዋጅ አልረኩም። ወደ ሁለተኛው አዋጅ፣ አራት አዋጆች ናቸው። ወደ ሁለተኛው አዋጅ ሄዱ። ጭቆና በብዛት በበዛ ቁጥር እግዚአብሔር ደግሞ የእስራኤልን እድገት በዚያው ልክ እያበዛው ሄደ። በዚያም ግብፃውያን ግራ ተጋቡና ለሁለተኛ ጊዜ ሌላ አዋጅ አወጁ። እንዲህ አደረጉ። ነገር ግን እንዳስጨነቋቸው መጠን እንደዚሁ በዙ፣ እጅግም ጸኑ። ከእስራኤል ልጆች የተነሳ ተጸየፏቸው፣ ይጸየፏቸው ነበር። ይበዛሉ። እግዚአብሔር እስራኤልን ያበዛል። እግዚአብሔር እስራኤልን ከፍ ከፍ ያደርጋል። ነገር ግን ደግሞ እነዚህ ሰዎች ደግሞ በዚያው ልክ ተጸየፏቸው ነው የሚለው። በዚያው ነው ያደርጋቸው። ሰው በጠነከረ ቁጥር ያለ የሌለ ኃይላቸውን ያሳርፋሉ። ግብፃውያን የእስራኤል ልጆች በመከራ ገዟቸው፣ በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ ስራ ሁሉ፣ በመከራም በሚያሰሯቸው ሁሉ ሕይወታቸውን ያስመርሯት ነበር። እየሰማችሁ ነው? ሕይወታቸውን ምን ይሏት ነበር? ያስመርሯት ነበር። ልክ ዛሬ ደሴ እንደሆነው፣ ልክ ዛሬ ለማን ነው ኮምቦልቻ እንደሆነው፣ ልክ ዛሬ ወልዲያ እንደሆነው ያስመርሯት ነበር። ምናቸው? ሕይወታቸው ያስጨንቋቸው ነበር። ነገር ግን እግዚአብሔር ደግሞ በዚያው ልክ ያበዛ ነበር። ይህም አላረካቸዋል ግብፃውያን። ወደ ሶስተኛው አዋጅ ሄዱ። ከዚህ በኋላ አዋጅ አላረካቸውም ሲል፣ አላረካቸው ሲል መቆጣጠር ሲያቅታቸው አንድ ከፍተኛ የሆነ አዋጅ አወጁ። ወደ መጨረሻ አዋጅ ሲቀጥል በእግዚአብሔር ጥበቃ ስር ያለውን ገንዘብ ሕዝብ ከማብዛት ለመቆጣጠር አልተቻለም። ከዚያ በኋላ ምን እንዳደረጉ ስሙ፣ እየሰማችሁ ነው። እስቲ ይህንን አብራችሁ በሉ። ይህ ግን ያስጠላችኋል። ዝም ብዬ ነው ላነበው። ስሙኝ ዝም ብላችሁ። እጅግ ክፉ ነው። እጅግ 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 ልብን ይሰቀጥጣል። ግን በምድራችን እየተደረገ አለ። ምን አለ? አንደኛው እዚህ ጭቃ ማቡካቱ ላይ ጭቃ ነው የሚያስቦኳቸው እና ሴቶቹንም ሁሉንም ነው የሚያስቦኳቸው። በቅኔ ቤት ሰምታችሁታል ብዙዎች አባቶቻችን። እና አንዷ እርጉዝ ናት እና የመውለጃዋ ሰዓት ደረሰ። እርጉዝ ናት። የመውለጃዋ ሰዓት ደረሰና ልወልድ ነው አለችው የሚያስቦካው። እና ምን አለ እዚያው ውለጁ እንጂ ጭቃው ላይ ምንም አይደል፣ ውለጁ እና እርገጩ። ይሄ ያሰቅቃል፣ ያሰቅቃል አይደል? አይደል? ምን አዲስ ነገር አለ? ገለው ልጆቻቸውን እናቶቻቸውን ካስከሬናቸው ላይ ተቀመጡ ብለን እንዴ የኛዎቹ? ይሄ የትናንት ታሪክ አይደል እንዴ? አይደል እንዴ? የኛዎቹ ይኸው እኛ ስለምንረሳ ነው። እኛ ጅሎች ስለሆን፣ ጅሎች ስላችሁ እኔ በበቀል ኑሩ እያልኳችሁ አይደለም። ጥንቃቄ ስለማናደርግና ሕይወትን ስለማናይ ነው። እና ያቺ ሴት አለቀሰች ይላል የቅኔ ቤት ታሪካችን። አለቀሰችና በመዳፏ ላይ፣ በዚህ በመዳፏ ላይ ሰበሰበችው እና ያለውን አምላከ እስራኤል በዚህ ሰማይ የለህም፣ አንተ የለህም ብላ ረጨችው። ዛሬም አንዳንድ ጊዜ የምንሰማው ነገር እግዚአብሔር አይሰማም፣ እግዚአብሔር ኢትዮጵያን ትቷታል፣ እውነት የክፉዎች ብቻ ዓለም ነው፣ ክፉ ብቻ የሚያሸንፍበት ነው እንላለን እኮ አይደለ? አይደል? እኔ ይፈታተነኛል እውነቱን ንገረኝ ካላችሁ። እግዚአብሔር አልሰማም እንዴ? ይሄ ሁሉ ማህሌት ምን ይሰራል? ይሄ ሁሉ ሰዓታት ምን ይሰራል? ይሄ ሁሉ ታቦት ተሸክመን 4 ሰዓት 5 ሰዓት የሚቆሙ ካህናት ምን ይሰራል? ይሄ ሁሉ ሕዝብ እልል እያለ ምንድን ነው እላለሁ፣ እጠይቃለሁ። ግን ደግሞ ወዲያው መልስ ይኖራል።
የእግዚአብሔር ጊዜ ገና ነው። ወይም ደግሞ ከዚህ ከህዝቡ ውስጥ ፈርዖናውያን ይኖራሉ። ልባቸው ፈርዖን የሆነ አሉ እኮ፣ ሰማሁ እኮ፣ የራሳቸውን ህዝብ እየሰለሉ የሚያስገድሉ አሉ እኮ፣ ሰማን እኮ ፈርዖናውያን። እየሰማኝ ነው የምትስቀው ነው እያፌዝክብኝ ነው? እኔ ጋር ናችሁ? ምናልባት አንዳንዱ ሊያፌዝ ይችላል። ምክንያቱም የፈርዖን ልብ ያለው ያፌዛል፣ እውነተኛ ልብ ያለው ግን ይደማል። ስለዚህ ምን አደረጉ? ሶስተኛው አዋጅ፣ የግብፅ ንጉሥ አንዲቱ ሲጳራ ሁለተኛይቱ ፉሐ የሚባሉ የዕብራውያን አዋላጆች እንዲህ ብሎ ተናገሩ። እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ሲሆን ግደሉት፣ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥ እንዳዘዛቸው አላደረጉም። ወንዶችን ሕፃናትን አልገደሏቸውም። በዚያ መከራ ውስጥ እግዚአብሔርን የሚያምኑ ሰዎች ነበሩ። እየሰማችሁ ነው። እዚያ መከራ ውስጥ የፈርዖንን ትእዛዝ እንኳን ያልተቀበሉ ነበሩ ሕፃናትን ለማትረፍ። ዛሬም አሉ። ቅድም እዚህ ስዞር እናቶች ድቅቅ ብለው ነገር ግን ለእግዚአብሔር ክብር ሻማቸውን ይዘው የተንቀጠቀጡ እልል ይሉ ነበር። እኒህ እናቶች ባሉበት በየቤተ ክርስቲያኑ፣ በየቤተ መንግስቱ፣ በየመስሪያ ቤቱ የሚሰርቁ ሰዎች አሉ። እኒህ ለእግዚአብሔር የተገዙ ሰዎች እናቶች ሕፃናቱ ሻማቸውን ይዘው ምን ብለው እንደዚህ ለእግዚአብሔር ክብር የተገዙ ራሳቸውን የሰጡ እናቶች ባሉበት ሌቦች አሉ፣ አታላዮች አሉ፣ ውሸታሞች አሉ። ዛሬ ከዚህ ያላችሁ ከሌብነት ነፃ እንድትወጡ ነው የምነግራችሁ። ሌብነት ይዞ ይጠፋል እንጂ አያተርፍም። ሰርቀህ በልተህ አታተርፍም፣ አታተርፍም። ልንገርህ፣ ምናልባት ሆድህ ይሞላ ይሆናል፣ ግን ስኳር በሽታ ነው የሚሆንህ። ከዚያም ሲያልፍ ነዳለ ስትሮክ ነው የሚገልህ፣ ደም ብዛት ነው የሚሆንህ። አይሆንም። የተሰረቀ ገንዘብ ላንተ አይሆንም። ከሌብነት ነፃ ወጣ። እነዚያ ሰዎች ይህንን ነገር አደረጉ። ከዚያ ተጠየቁ። ለምንድን ነው እናንተ የማትገሏቸው? እየበዛ ሄዳ የሚሞት የለም እኮ እየበዛ፣ ለምንድን ነው ያልገደላችሁ ተብሎ ተጠየቁ። አይ አሉ። ደግሞ ሲሳደቡ ሰደቧቸው ግብፃውያን። የዕብራውያን ሴቶች እንደ ግብፃውያን ደካሞች አይደሉም አሏቸው። እኛ ከመድረሳችን በፊት ወልደው ነው የምናገኛቸው። ከዚያ ሶስተኛ አዋጅ፣ አራተኛው አዋጅ ተፈጠረ። እንዲህ ከሆነ ከተወለደ በኋላ አትልቀቁት፣ እያነሳችሁ ውሃ ላይ ጣሉት። እየሰማችሁ ነው። በዚህ መካከል ነው እንግዲህ የተወሰኑ ሰዎች ጸሎትን እግዚአብሔር የሰማው። በዚህ የምጥ ውስጥ፣ በዚህ የመከራ፣ በዚህ የጨለማ ጊዜ ውስጥ አንድ ጥያቄ ጠየቅኩኝ እዚያ ነበርኩበት ቦታ። ዛሬም ልጠይቅ። እነዚህ ሴቶች የሚጠሉት ቀን ምን አይነት ምን ቀን ነው? እንዲደርስ የማይፈልጉት ቀን እ እንዲደርስ የማይፈልጉት ቀን ምን ቀን ነው ብላችሁ ታስባላችሁ?
የመውለጃ ቀን።
ግን እየሰማችሁ ነው እያልኩ ያለሁት ወይስ አልሰማችሁም? አብራችሁ ያላችሁ ምንድን ነው እያልኩ ያለሁት? የሚወለዱ ልጆችን እንዲገደሉ የሚያደርግ አዋጅ ነው ያልኩት።
ወንዝ እንዲጣ
አሁን እንግዲህ የጸነሱ ሴቶች የሚጠሉት ቀን ማንን ነው?
የሚወልዱ ቀን።
የሚወልዱበትን ቀን። በቃ ተሸክመው መሞት ነው የሚፈልጉት። የሰማችሁ ነው። አያችሁ፣ እንዲህ አይነት መዓት፣ እንዲህ አይነት መከራ፣ እንዲህ አይነት ጭካኔ። አሳዛኙ ነገር በምድራችን ዛሬ መኖሩ ነው። መቆየት አልችል ብላችሁ ነው።
እስቲ ቆይ።
ይቅርታ ጋር እንደመቆየት ይችል ነው። እግዚአብሔር ይባርካችሁ። ስጦታችሁ እግዚአብሔር ይቀበል። ለእነሱ እልል በሉላቸው አንድ ጊዜ።
ተባረኩ። እግዚአብሔር ይባርካችሁ። ስጦታችሁን ይቀበላችሁ። የት ላይ ነው ያለው? ምን ነበር የተናገርኩት?
እናቶች።
እርዱኝ፣ አንዴ እርዱኝ፣ ጠፋኝ፣ እርዱኝ እንጂ የት ላይ ነው ያለው? አዎ፣ ወደ አራተኛ ወደ ሶስተኛው አዋጅ ነው ያለው። ወደ አራተኛ።
አራተኛ።
አራተኛው አዋጅ የሚወለደውን ወደ ውሃ ጣሉት፣ ወንድ ሆኖ ካገኛችሁት። ሁሉም ሞት ነው። ያም መግደል ነው፣ ያም መግደል ነው። ግን ይሄኛው ሁለተኛው ማምለጥ አይቻልም፣ ማምለጥ አይቻልም። በዚህ ጊዜ እግዚአብሔር አንድ ስራ ሰራ። ያ ዘመን የተባለው ጊዜ ይሄ ዛሬ ቢሆን ለነገሩ ቀልደኞች ናቸው እነሱ፣ የፈለጉትን ነው ዘር ማጥፋት የሚሉት። ዛሬ ቢሆን ያው የተባበሩት መንግስታት ድርጅት ዘር ማጥፋት ይላል። እንዲህ አይነት መርጦ ቢገል እንደዚያ ይባላል አይደል? ለስሙ ለስሙ ይላሉ እንደዛ። እኔ ባለፈው የአሜሪካንን ባለስልጣኖች ብፁዕ አባታችን ነበሩ የተገዳደርኳቸው ይሄ ነው። ምን አይነት ሰው በማን ሲገደል ነው ሰብአዊ መብት ተጣሰ የሚባለው ነው? እየሰማችሁ ነው? ሰው ሲገደል ነው ወይስ የሰው አይነት አለው? መብቱ የማይጣስበት የሰው አይነት አለ ወይስ ሰው እኩል ነው የሚል ጥያቄ ነው የጠየኳቸው። መልስ የላቸውም። አይ አንተ ብትሞት ግድ የለም፣ ለእነሱ ጉቦ የሰጣቸው አጭበርባሪ ሌባ አገር ሲዘርፍ የኖረ ዘራፊ ገንዘብ ስለሰጠው ብቻ ሳይሞት ሞት ብሎ ሲናገር እሱም ያጮሃል። አንተ ግን ስትገደል አይነካም። እና እንደው መሞትህን አያውቅ። እንዲህ ነው። ያን ጊዜ ይሄ የዘር ማጥፋት ተብሎ የሚደረግ ነው። በዚያን ጊዜ ግን ንጉሱ ስለሆነ ያዘዘው ማንም ይህን ትእዛዝ አይፈቅድም እንትን አይልም። እግዚአብሔር ግን በመካከል ጣልቃ ገባ። በዚያ ዘመን ይላል አንድ በዚህ በጭንቅ ዘመን ሁለት ነገሮች ተከሰቱ። ዛሬም እኛ የምናደርጋቸው ይህንን ነው። እኔ ጋር ናቸው። ሁለት ነገሮች ተከሰቱ። ሁለት እስራኤላውያን ሁለት ጥበብ አመጡ። የመጀመሪያው እያንዳንዷ ሴት ለራሷ ማድረግ የሚገባትን ልጇን በምትችለው መጠን የምትጠብቅበትን መንገድ አሰበች። ከዚያ ከምትጠብቀው በላይ በሆነ ጊዜ ወስዳ ለእግዚአብሔር አደራ ሰጠች። የራሷን ስራ ሰርታ። በዚያ ዘመን እንዲህ ሆነ ይላል። ሴቲቱም በጸነሰች ጊዜ ወንድ ልጅ ወለደች። ሌላውን ስለትሰር ወንድ መልካም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ በምትችል ጊዜ አደረገች። ስለዚህ የምትችሉትን አርጉ ነው አሁን እያልኩ ያለሁት። ለሀገራችሁ፣ ለሕዝባችሁ፣ ለእውነት፣ ለጽድቅ፣ ለትክክለኛ ፍትህ እያንዳንዳችሁ የምትችሉትን ማድረግ ነው። የምትችለውን ባደረገች ጊዜ ልትሸሽገው ባልቻለ ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥር ለቀለቀችው፣ ሕፃኑን አኖረችበት፣ በወንዝ ዳር ባለ በቄጠማ ውስጥ አስቀመጠችው። እህቱም የሚደርስበትን ታውቅ ዘንድ በሩቅ ቆማ ትጠብቀው ነበር። ሁሉም ቤተሰብ ይህንን ልጅ ለማትረፍ የሚችለውን አድርጓል። መጀመሪያ ሸሸገው። ከዚያ በኋላ ለእግዚአብሔር ሲሰጥ እራሳቸው ወስዳ ባህር ላይ አልጣለችውም፣ እግዚአብሔር አድን ብላ ውሃ የማያስገባ ሰሌን እንትን ደንገል ሰራች። ደንገሉን እንትን ቀባችው፣ ውሃ እንዳያስገባ አደረገችው፣ እንዲሳፈፍ አደረገችው። እዛ በኋላ ወሰደችና ለእግዚአብሔር ሰጠችው። ክብር ለአምላካችን ይሁን። እግዚአብሔር ተቀበለ። እየሰማችሁ ነው። ዛሬ እኔና እናንተ ለሕዝባችን ለእውነት ይቺ ሴት የማንንም መብት አልገፈፈችም። ራሷ ብቻ ልጇ የምትተርፍበትን መንገድ ፈለገች፣ እናም አደረገችው። እግዚአብሔር ደግሞ ሰማ። ክብር ለአምላካችን ይሁን። እሱ ይሰማል። ይመስላችኋል? ይመስላችኋል? እግዚአብሔር የማይሰማ ይህን ያህል ፀሐይ ቁመን እልል እያል ይሰማል የእኔና የእናንተ አምላክ። ነገር ግን አንድ ነገር ስለሚቀረን እሷን እንድናስተካክል ነው የምፈልገው። እኔ ጋር ናችሁ እየሰማችሁ? ትንሽ ደቂቃ ነው ካሁን በኋላ ምናልባት አንድ ስንት ደቂቃ ላድርገው? እንደ 20 እንደዚህ ያልወሰደ 20 ደቂቃ ባደርግ ምን ይመስላችኋል? ፀሐዩ በዝቶባችኋል ቁጭ ያላችሁ እ አልበዛም? እንሄድበት። በጣም ጥሩ። እንግዲህ ተከታተሉ።
የምችለውን አደረገች፣ ጣለችው። በዚያ ቀን በዚያ ቦታ ሁለት ሰዎች በዚያ ምድር ይኖራሉ። እኔማ እንዲሁ ግን እኮ አንብቤም እኮ መጨረስ አቃተኝ። አንዷ ዘመናዊነት በዝቶባት የንጉሱ ልጅ ከቤቷ መቀመጥ አቅቷት ዘመናዊነት በዝቶባት በባህሩ ትሽከረከራለች። አንዷ ቀን ጎሎባት ልጇን ማሳደግ አቅቷት የወለደችውን ልጅ በራሷ ገንዘብ ማሳደግ አቅቷት ባህር ጣይ ተብላ ባህር ጥላ ብላ በገመድ ታንቃ ትላለች። ዛሬም እንደዚያ እኮ ነው ወገኖች። ኧረ እንደው እባካችሁ ስሙኝ ስለ መድኃኒዓለም። ኧረ ዛሬም እንደዚያ ነው። የነፍሰ ገዳዮቹ ልጆች በሃርቨርድ ዩኒቨርሲቲ drug እየሸጡ ተማሪ መስለው ዝሙት እየፈጸሙ drug እየጠጡ ተዘማምነው ይኖራሉ። የኔና ያንተ ወንድምና እህት በጦርነት ይቃጠላሉ። የምስኪኗ የትግሬ የድሃ ልጅ በጦርነት እየገባ በ drug እየተመረዘ በጦርነት ያልቃል። እሱ እዚህ ሆኖ የራሱን ውስኪ እየጠጣ በልጆቹ ደም ከከከከ እያለ ይስቃል። ኧረ ኑሮ አላለም እንዴት ያሳዝናል። ትልቁ ነገር እግዚአብሔር ይህን ሁሉ ያያል። የሰማችሁ ነው። ንጉሱ ከላይ ሆኖ ያያል። እሱ እንደ ምዕራባውያን የዜና ማሰራጫ በጉቦ አይደለልም። የኔና የእናንተ አምላክ ድምፃችን እንዳለ ይቀበለዋል፣ አንድም ሳይሰርዝ። ከዋሸን ብቻ አይቀበልም። እሱ ውሸት አይወድም፣ አይወድም። በጉቦ አታልሉት አይወድም። እውነት ብቻ፣ ጽድቅ ብቻ፣ ፍቅር ብቻ፣ ትህትና ብቻ እሱ ይህን ይወዳል፣ እናም ይሰማል። ስለዚህ ያቺ ደግሞ ልጅ የላትም ይላል መጽሐፍ። ስትሄድ ሳጥን ታያለች። ውይ ነጋዴ የጣለው ሳጥን ነው ብላ ብር ፈልጋ መስለኛል። እስቲ አምጪው፣ እሱ መንካትም አልፈለገም። ሰራተኛዋን እስቲ አምጪው። ስታመጣው ወርቅ መሰለኝ። ውይ ኧረ ልጅ የለኝም ልጅ ላድርገው። ይታያቸዋል የእግዚአብሔር አሰራር በዚያ መከራ ውስጥ እንዴት እንደሚያወጣ። የነፍሰ ገዳዩ የፈርዖን ልጅ ፈርዖን እንዲገደል የፈረደበትን ሕፃን ከኋላ ያውጥታ ልጇ አደረገች ይላል መጽሐፉ። አንደኛው ይሄ ሰው ለእስራኤል ነፃነት መሰረት ነበር። ሰማችሁኝ? አሁን እናንተ የምታደርጉት ትንሽ ነገር ለአገር መድን ሊሆን ይችላል። ካህን፣ ቄስ፣ ጳጳስ ሁሉም የምታደርገው እውነት የሆነ ግን ትንሽ ነገር ለሀገር መድን ይችላል። ለእስራኤላውያን የነፃነት ምልክት ይሄ ነበር። አንደኛው ይሄ ነው። ሁለተኛው ህዝቡ በሙሉ ያደረገው ነው። አሁን የእግዚአብሔርን ውለታ ረስቶ ነበር ብያችሁ የለ ቅድም አይደለ? እዚህ ነው የተናገርኩት ወይስ ሌላ ቦታ? እዚህ ነው አይደለ? ረሳችሁት እንዴ እናንተም እንደነሱ ረስቶ አሁን ከ100 ዓመት መከራ በኋላ ዞር ብለው ራሳቸውን ሲያዩት ለካ እግዚአብሔርን ረስተውታል። ግን እግዚአብሔር አልረሳቸውም። እግዚአብሔርን ረስቶ በእግዚአብሔር ያልተረሳ ትውልድ የሚል ቃል የጻፍኩበት ቦታ አለ። ከዚያ ከብዙ ቀን በኋላ ይላል። ከዚያ ከብዙ ቀን በኋላ ምዕራፍ 2 ነው። አሁን ምዕራፍ 2 ቁጥር 23። አሁን እስካሁን የተረኩት ኦሪት ዘጸአት ምዕራፍ 1 ከቁጥር 8 እስከ መጨረሻው ድረስ ነው። አሁን ምዕራፍ 2 እስከ ምዕራፍ 23 ነው እስካሁን የተረኩት። አሁን የማነበው ደግሞ ዘጸአት ምዕራፍ 2 ከቁጥር 23 እስከ 25 ነው። አብረን እንበለው ይህንን ነገር ሁላችሁም። ከዚያም ከብዙ ቀን በኋላ
ከብዙ ቀን በኋላ
ደክሟቸዋል። በደንብ በሉ፣ በደንብ በሉ።
ከብዙ ቀን በኋላ እንዲህ ሆነ፣
እንዲህ ሆነ፣ የግብፅ ንጉሥ ሞተ።
የግብፅ ንጉሥ ሞተ።
የእስራኤል ልጆች ከባርነት የተነሳ አለቀሱ፣
የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮኹ።
ጮሁም። ስለ ባርነታቸው
ስለ ባርነታቸው
ጩኸታቸው ወደ እግዚአብሔር ወጣ።
ወደ እግዚአብሔር ወጣ።
እግዚአብሔርም ሁላችሁም በደንብ በሉት፣ የልቅሷቸውን ድምፅ ሰማ።
እግዚአብሔርም የለቅሷቸውን ድምፅ ሰማ።
ድገሙት ይህንን።
የለቅሷቸውን ድምፅ ሰማ።
ሁለተኛ እግዚአብሔርም እንደገና ከአብርሃምና ከይስሐቅ ጋር ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ።
እግዚአብሔርም እግዚአብሔርም ከአብርሃምና ከያዕቆብ ከይስሐቅ ጋር
እሺ፣ ያደረገውን ቃል ኪዳን አሰበ በሉ ዝም ብላችሁ።
ያደረገውን ቃል ኪዳን አሰበ።
አዎ። እግዚአብሔርም እንደገና የእስራኤል ልጆች አየ።
እግዚአብሔርም የእስራኤልን ልጆች አየ።
እንደገና እግዚአብሔርም በእነሱ ያለውን ነገር
እግዚአብሔርም በእነሱ ያለውን ነገር አወቀ።
አወቀ። አራት ነገሮች ናቸው። እግዚአብሔር ምን አለ? ቆይ ሰማ ነው መጀመሪያ። ድምፃቸውን ምን አለ?
ሰማ።
ጩኸታቸውን ሰማ።
ሰማ።
ከዚያ ቀጥሎ ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ።
አሰበ።
ከዚያ በኋላ የእስራኤል ልጆች አየ። ከዚያ በኋላ አወቀ። ይሄ የእስራኤል ልጆች የአንድነት ጸሎት ነው። የንስሐ ጸሎት ነው። ዛሬ አንተ ወጣት፣ አንተ እዚህ ፀሐይ የቆምከው፣ አንቺ እህቴ በዚህ ዙሪያ የቆማችሁት፣ እናንተ እናቶችና አባቶች በመሀል ያላችሁት፣ እኔና እናንተ በአንድ ልብ በአንድ ሀሳብ ሆነን በእግዚአብሔር ፊት የምንጮህበት ጊዜ አሁን ነው። እየሰማችሁ ነው? አትቀልዱ። ቤተክርስቲያን መታችሁ ቆማችሁ ስለ አሱ አይደለም። ተንበርክከህ የሰራውን ኃጢአት ያደረግከውን ነገር ከዛሬ ጀምሮ ኃጢአት እርም ነው ብለህ እርም የሆነን ነገር ትተህ ለእግዚአብሔር የሆነውን ነገር ለእግዚአብሔር፣ ለአንተ ያልከውን ለአንተ የማይሆነውን ነገር አጥበጣል። ያን ጊዜ እግዚአብሔር ይሰማል፣ ደግሞም ያስባል፣ ደግሞም ያያል፣ ደግሞም ያውቃል፣ ደግሞም ነፃነት ያውጃል። ክብር ለአምላካችን ይሁንልን። ከዚያ በኋላ እግዚአብሔር ጩኸቱን ሰማ ይላል። ደግሞም እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ። ሙሴ ወደ እግዚአብሔር ያይ ዘንድ ፈርቷልና ሙሴ ጠራው ነው ብሎ ብዙ ታሪክ ስለ ጠራው። ከዚያ በኋላ ከበግ እረኛ ተሰዷል ሙሴ። እሱን አልነግራቸውም ዛሬ ዘጸአትን ብቻ ነው የምነግራቸው። ከዚያ ሙሴ ተጠራ። የሕዝቤ ጩኸት ወደ እኔ ደርሷልና ሕዝቤን ነፃ ታወጣልኝ ዘንድ ልልክህ ነውና ተዘጋጅ አለው። እግዚአብሔር ይሰማል፣ ግን እንደ ሙሴ ያለ ሰው ይፈልጋል። ምናልባት ከአንተ፣ ምናልባት ከአንቺ፣ ምናልባት ከእያንዳንዳችን ሊሆን ይችላል። ዛሬ ከምንጊዜውም በላይ እግዚአብሔር እንደ ሙሴ ያለ እውነተኞች የሚፈልግበት የፈለገበት ጊዜ ነው። አለው የምትል ከበግ እረኛውን፣ ከንግድ ቦታውን፣ ከመስሪያ ቤቱን፣ ከየትኛውም ቦታውን፣ ነገር ግን ለእግዚአብሔር ታማኝ ሆነህ ተገኝ። ዛሬ ትፈለጋለህ፣ ትፈለጊያለሽ አንቺ አንተ። ነገር ግን እውነተኛ ሆናችሁ። እግዚአብሔር በግብፅ ያለውን የሕዝቤን መከራ በእውነት አየሁ። ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዛሬ ከዚያ ማርና ወተት ወደምታፈሰው ምድራቸው አገባቸው ዘንድ ወስኛለሁ ና አለ። ዛሬ እግዚአብሔር ኢትዮጵያን ወደ ከፍታ ለማውጣት ወስኗል። እኔና እናንተ ግን የፈርዖን ልብ ካለን ከነፃ ልጆቹ አንሆንም። ነገር ግን የሙሴ ልብ ካለን፣ የሌሎችም የእስራኤል ልብ ካለን እግዚአብሔር ኢትዮጵያን ወደ ከፍታ ለማውጣት አንተን አንቺን ለመባረክ ተዘጋጅቷል። የመዳን ቀን መቼ ነው? አይደለም፣ አሁን ነው። ዛሬ 24 ሰዓት ነው። የኔና የእናንተ ደቂቃ አሁን ነው። የመዳን ሰዓት አሁን ነው። ስለዚህ አሁን ተዘጋጅ፣ አሁን ንስሐ ግባ፣ አሁን ልብ ለውጥ፣ አሁን አይምሮን አዘጋጅ። ጨካኝ ፈርዖኖች በሕዝብ ላይ እየተጫወቱ ነው፣ በምድር ላይ እየተጫወቱ ነው። እነዚህን ሰዎች በቃችሁ ልንል ይገባል። በሆነው ሁሉ ከክፋት በቀር በቃችሁ፣ በቃችሁ፣ ይበቃል። ሌላው እዚያ ሙሴ ወደ ፈርዖን ሲሄድ ከፍተኛ ችግር ገጥሞታል። ይህን አልለውም አሁን። መጨረሻ ላይ ተሟገተ ተሟገተ፣ ምን አለ? ከዚያ እግዚአብሔር 11ኛ መቅሰፍት አመጣና ገዳዩን ገደለው። ገዳዩን ገደለው። በጨካኙ ላይ ጨካኙ ሞት በየመንደሩ ታወጀ። ያን እያንዳንዱ የበኩር ልጁን ከዚያው ከፊቱ ላይ አጣ። አለ። ይሄው ሞት እንደዚህ ነው አለ እግዚአብሔር። መግደል እንደዚህ ነው፣ እንዴት እንደሚያሳዝን አለ። በነገራችን ላይ ፈርዖን ሞተ። ነገር ግን እስራኤላውያን ምን አሉ ነው የሚለው? ከባርነታቸው የተነሳ ጮሁ። ፈርዖን ቢሞት እንኳን ገዳይነት ስላልሞተ ነው እስራኤላውያን መከራ ነው። ይኸው እኛ እስካሁን ድረስ ስንት መንግስት ቀየርን። እኔ እንኳን እኮ አሁን በኃይለ ሥላሴ፣ በቀዳማዊ ኃይለ ሥላሴ ጊዜ በጋር ስሄድ የት ልትሄድ ነው አለኝ። አይ ተልኬ ነው። አንተ ሌባ አጭበርባሪ ጠፍተህ ነው የምትሄደው አለኝ። ኧረ አይደለም ጠፍቼ አይደለም ተልኬ ነው። እውነቱን ነው፣ እሱ አውቆብኛል። እስቲ ኃይለ ሥላሴ ይሙት በለኝ። ኃይለ ሥላሴ ይሙት፣ እኔ ታውቀዋለህ ኃይለ ሥላሴ አመነኝ እሱ። ስለዚህ እኔ ኃይለ ሥላሴ ይሙት ብዬ የማልኩ የቀዳማዊ ኃይለ ሥላሴ ትውልድ ነኝ። እንግዲህ ቀዳማዊ ኃይለ ሥላሴ አንድ፣ ከዚያ ቀጥሎ ወታደሩ ሁለት፣ ከዚያ ቀጥሎ ወያኔው ሶስት፣ ከዚያ ቀጥሎ አሁን ደግሞ ብልጽግናው አራት። ይኸውልህ አራት መንግስት ቀየርን፣ የእኛ ህይወት ግን አልተቀየረም። ገዳይነት ግን ከኢትዮጵያ ምድር አልጠፋም። አራት ገዳዮች አሰናበትን፣ ገዳዮች ብለን አሰናበትን። ግን አሁንም የነሱ መርዝ እየዞረ እንደገና እና ከሞት ተነስተው እንኳን ሊገሉን ይፈልጋሉ። ያሳዝናል። በጣም። ምን እድል ሰጠናቸው? አይገርም? አያሳዝንም? ግን ሰው ከሞት ተነስቶ ሲገል እንዴት ያሳዝናል። አይደክምም? ይበቃቸዋል። ልጨርሰው ወይስ ልደምደም? ትንሽ ልቀጥልበት? ደህና ናችሁ? እስቲ ደህና ሆናችሁ እጃችሁን አሳዩ። አረ ሁልህም ደህና ነህ። በጣም ጥሩ፣ በጣም ጥሩ። ትንሽ ይቀረኛል። እንደዚህማ በመከራ ጥያቸው አለብን። እግዚአብሔር የሰራውን ነገርና አብረን ሳንዘምር ንሴብሖ ሳንልና እንዴት አድርገን የእኛ አምላክ በትንሾቹ እንዴት እንደሰራ፣ ትልልቆቹ እንዴት እንደተጨነቁ፣ አዎ እነዚህ ጉልበታሞች እንዴት እንደሆኑ፣ ደግሞ በደካማ ሆኖ ከእግዚአብሔር ጣት መሆን እንዴት ብርቱ እንደሚያደርግ ማሱንም ሳንማር አንሄድም። አምላካችን ተስፋውን ሳይሰጠንም አንሄድም። የኢትዮጵያ አምላክ ወደ ከፍታ ማውጣቱን እንኳን ምንም ቢሆን ምን እኛ ላናየው እንችላለን እንጂ ኢትዮጵያ ወደ ከፍታ ትወጣለች፣ እንደገና ንሴብሖ ብላ ትዘምራለች። አምናለሁ። ይህንን ክፉዎች እንደፈነጩባት አትቀርም። አዎ አምናለሁ። ስለዚህ በጣም አንድ ወደ 10 መቅሰፍት አመጣ እግዚአብሔር፣ አልሰሙም። አንዳንድ ጊዜ ሂዱ ይላል፣ ሌላ ጊዜ ምን ይላል። ያ መጨረሻ ላይ አንድ መቅሰፍት መጣ። ምን? እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካለችው እስከ ምርኮኛዋ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩር ሁሉ መታ። ኦኦ ፈርዖንም ባሪያዎቹም ሁሉ ግብፃውያን ሁሉ በሌሊት ተነሱ። የሞተ የሌለበት ቤት አልነበረም። ሁሉም በሞት ምን አለ? ኧረ ተረሸነ አይደለም፣ ተረሸነ አይደለም፣ ምንድነው?
ተረፈረፈ።
ተጎበኘ ነው የምለው። ሁሉንም ሞት ጎበኘው። ያን ጊዜ እስራኤላዊ ግብፃውያን ሞት እንዲህ ነው አሉ። እያነቁ ሲገድሉባቸው የነበሩ የእስራኤል እናቶች ሐዘን ከልባቸው ገብቶ ተሰቀሰቀ። የሰማችኝ ነው ይሰማል። እንደዚህ ያን ጊዜ ውጡልን አሉ። በቃ ብዙ ነገር አለ። እሱን እንትን አላችሁ፣ ምክንያቱም ሰዓቴ እንትን ይለዋል። ለምንድን ነው እንደዚህ የሆነው? እግዚአብሔር ለሕዝቡ ስለሚጠነቀቅ፣ እግዚአብሔር ለሕዝቡ ተጠነቀቀ። እግዚአብሔር ሕዝቡ ተጠነቀቀና ሞት እንዳይገባ በእስራኤላውያን ግብፃውያንን ብቻ መርጦ እንዲገል አደረገው። ያም የሆነው የደም የበጉ ደም ነው። እሱ ሌላ ጊዜ ነው የምመጣበት። ከዚያ ምን ሆነ? እግዚአብሔር ለሕዝቡ ይዋጋል። እስራኤላውያንም ሂዱ አሏቸው። ምን እንደሆነ ታውቃላችሁ? ይህችን ልንገራችሁ። ከዚያ በባርነት ሲገዟቸው የነበሩት በሙሉ በሉ ሂዱና ገዦቻችሁን ጌቶቻችሁን ገንዘብ ስጡን በሉ አሏቸው። ገንዘብ ስጡን አሉ። በረበሯቸው ይላል። ሲገዙባቸው የኖረውን ሀብት በሙሉ ሰጧቸው። ፈርተው ውጡልን እንጂ እንደፈለጋችሁ ውሰዱ አለ። ፈርተው ሲበዘብዝ የኖረውን ወርቁን ምኑን ሰብስበው ተሸክመው ጉዟቸው ቀጠሉ። እዛ ወደ 600,000 ለውጊያ የደረሰ ይላል።
ይሄ ማለት ምንድነው? ወደ 2 ሚሊዮን ህዝብ ይሆናል ማለት ነው። አያ ጉዞውን ቀጠለ። ከአንድ ቀን ከ2 ቀን በኋላ ፈርዖን ትዝ ሲለው መሄዳችሁ ነው እንዴ አለ። አመለጠን እንዴ? ይሄ እኮ ነው ዛሬ የምናየው። አሁንስ ልስቅ ያላወጣኝ እንደዚህ እየሰማችሁ ነው። ይኸው ቁጭ ብሎ እየበላ በሌላ መከራውን ሲያይ መከራውን እያየ ሲያበላው የነበረው ውልቅ ብሎ ሲሄድ በሌብነት የለመደ እጅ እንዴት ሆኖ ይስራ? በአጭበርባሪነት የለመደ እጅ እንዴት ሆኖ ይስራ? እዚህ ይኸውላችሁ የሆነው እኮ ይሄ ነው። በቃ የሰረቃችሁትን ያዙና ብሉ ይባል ውሃ መስረቅ ካቆመን እንሞታለን። ጦርነት ይሄ እኮ ነው። ይኸውልሽ የኛዎቹ ፈርዖኖች ደግሞ እንደዛ እኮ ነው ያደረጉት። ይብቃ ያኛው እንዴ እንዴት ነው ከመስረቅማ ቆመን አንኖራትም፣ ተጋለን እንሞታለን። ይሄ ይጋደላል። እግዚአብሔር ደግሞ አንድ ቀን ያመጣዋል። ይኸው ምን አለ መሰላችሁ? ተነስቶ ሰረገላውን ሁሉም ነገር ያዘ ይላል። እስኪ አብረን ነው። አዎ እንዲያውም ይኸው አገኘሁት። አይገርምም? ለካ አለ መጽሐፉ ላይ 600 የተመረጡ ሰረገሎች፣ የግብፅ ፈረሶች ሁሉ በእያንዳንዱ ሰረገላ ሁሉ ላይ ሶስትና ሶስተኞችን ወሰደ። እግዚአብሔርም የግብፅ ንጉሥ የፈርዖን ልብ አጸና፣ እርሱም የእስራኤል ልጆች አሳደደ። የእስራኤል ልጆች ከፍ ባለ እጅ ወጡ። ግብፃውያን የፈርዖን ፈረሶች፣ ሰረገሎች፣ ፈረሰኞቹ፣ ሰራዊቱን ሁሉ አሳደዷቸው። በባህር ዳርም በበዓል ዛፎን ፊት ለፊት ባለው በሄርቦን አጠገብ ሰፍረው አገኟቸው። ፈርዖን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ። የሰማችሁ ነው። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። እዚህ ላይ በጣም የሚያስቅ ነገር ነው የተናገሩት። በግብፅ መቃብር ስላልኖረ ነው በምድረ በዳነቱ እንሞት ዘንድ ያወጣህን። ሙሴን እኮ ነው። በቃ ተስፋ ቆረጡ። ፈርዖን ስለተከተላቸው በቃ ለሞት ለሞት ለምን እዚያው አንሞትም አሉ። ፈሩ። እውነት ነው። ምንም የላቸው፣ ቢላዋ እንኳን የላቸው፣ ባዶ እጃቸው ናቸው። ያ ግን ታጥቋል፣ የሰለጠነ ሰራዊት ነው። እና ምን አለ? በምድረ በዳ ብናዝላቸው ብንገዛላቸው ይሻላል። ተወን ለግብፃውያን እንገዛ ብለን በግብፅ ሳለን ያልነገርህ ቃል አይደለምን? ምን አረግንህ? አቤት ነፃ አውጪ እንዴት መከረኛ ነው! አቤት ነፃ የሚያወጣ ሰው እንዴት መከረኛ ነው! እናንተ ሙሴን ብትሆኑ ምን ትላላችሁ? ያንን ህዝብ የምትመሩ ብትሆኑ ምን ትላላችሁ? ምን ይሰማችኋል? ከባድ ነው አይደለ? ግን ሙሴ ያለ ወደ እግዚአብሔር ጮኸ። ሙሴ ከላይ አዛዡ ንጉሱ ተናገረ። ግድ የለም ዝም በሉ በላቸው፣ ዝም በሉ በላቸው አሉ። ንጉሱ አለ። ንጉሱ ከፈርዖን ይበልጣል። እሱ ሰማያዊ ንጉሥ የገባው ጩኸታቸውን የሰማው እሱ ከፈርዖን ይበልጣል። እሱ ዘላለማዊ ነው። አይዞህ። ስለዚህ ሙሴ አስተላለፈ ያንን መልእክት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ አለ። ጊዜው ደርሷል። የነፃነት ጊዜ ደርሷል። ግብፃውያንና እኛ ለአንዴና ለመጨረሻ ላንገናኝ በሞት ልንለያይ ተወስኗል አለ። አንተ እዚያ ብትሆን ምን ትሆናለህ? ከኋላ ጦር እየመጣ ነው አይደል? ከፊትህ ቀይ ባህር አለ። ምንም ነገር የለም። ጨረቻ ነው። ምን ትሆናለህ አንተ እዚያ? ልክ እስራኤል ያደረጉትን ነው የምንል። ኧረ እባክህ ወደዚያ እንሂድም ጊዜ እንዴ እዚህ ትናንት እኮ ሰማን። እዚህ ምን ደሴ ውስጥ ሰማን አይደለ? እዚህ እነዚያኞቹ ሳይመጡ ባለስልጣኖቹ ገብተው የህዝቡን ንብረት ይሰርቁ ነበር የሚል።
ሰማኑ በሁላችሁ ውስጡ ፈርዖን ስለሆነ ውስጡ ፈርዖን የሆነ ነበር። ፈርዖንን ያመነ ነበር። ፈርዖን ያሸንፋል ያለ ሰው ነበር እዚያ ውስጥ። ነገር ግን ፈርዖን አያሸንፍም ያሉ ደግሞ ነበሩ፣ ከሙሴ ጋር የተባበሩ። አንተ ዛሬ ከማን ጋር ነው የምትሆነው? ከፈርዖናዊው ልብ ጋር ነው የምትሆን ወይስ ከሙሴ ልብ ጋር ነው? የትኛው ነው የምትመርጠው? ንገረኝ እውነቱን። ዝም ያላችሁ አላችሁ። ከሁለቱ አንዱን ነው። መካከለኛ የሚባል ነገር የለም በክርስትና ውስጥ።
ከሙሴ ጋር።
ወይ ትኖራለህ ወይ ትሞታለህ። አለቀ። የትኛውን ነው የምትመርጠው?
ከሙሴ ጋር።
እሺ እንዲያ ከሆነ እግዚአብሔር ይሰራል። አዎ እግዚአብሔር ኃያል ነው፣ ይሰራል። እነሆ እሱ እስካለ ድረስ ኢትዮጵያ ትኖራለች ብለህ እመን። ደግሞ ማድረግ የሚገባህን አድርግ ያለው እንደሱ ነው። እናንተ ዝም ትላላችሁ፣ እሱ ይዋጋል አለ። የእግዚአብሔር ሰራዊት በሕዝቡ መካከል ተገኘ። እዚህ ላይ ነው የሚካኤል አዛዥነት። እዚህ አንድ የጦር አዛዥ ታዘዘ። ሚካኤል የሚባል ሰራዊቱን ይዞ በዛ በአካባቢው መጣና ተደረደረ። እዚያ በኋላ እውነቴን ልንገራችሁ፣ ልክ የጦር mechanized አድርጌ ነው የሰራሁት። በሶስት ተከፈለ mechanized ኡ የሰራዊቱ። አንደኛው የደመና mechanized ሆነና የእግዚአብሔርን ሕዝብ የሚሞቀውን ፀሐይ ደመናውን ከለለ። ሌላኛው በጥላ ዞረና የጨለማ mechanized ሆነና የብረት አጥር ሆነ። ሌላኛው ደግሞ በፊት ሄደና የብርሃን mechanized ሆነና እንዲያውም የአውራ ጎዳና ሰራተኛ ሆነ ተመደበ። እዚያ ጨዋታው ቀጠለ። እኔ ጋር ናችሁ? እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አላቸው። እግዚአብሔርም ሙሴን አለው፣ ለምን ትጮኻለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በርትተህ በትርህን አንሳ። ምንድን ነው ያለው ሙሴ?
በትርህን በርትተህ በትርህን አንሳ።
አቤት። በቃ ባለህ ነው የምትዋጋ። ባለህ ብቻ ነው፣ የሌለህን አታመጣም። በትር ነው ያለው። በቃ ያችው ያለችው በቂ ናት። በትር ብቻ፣ ሌላ ነገር የለም። በትር ይዛት፣ አዎ በቃ እሷን አንሳና ባህሩን ምታው አለው። አለቀ። ሌላ አያስፈልግም። ከዛ ማን የፈሪ ዱላ ነው ይሄ ያለህ ባለህ በትርን አንሳ፣ እጅህንም በባሕር ላይ ዘርጋ፣ ክፈለውም። የእስራኤል ልጆች በባሕሩ ውስጥ በየብስ ያልፋሉ። እነሆ እኔ የግብፃውያን ልብ አጸናለሁ፣ በኋላ ይገባሉ። በፈርዖን በሰራዊቱ ሁሉ በሰረገሎቹም በፈረሶቹም ላይ ክብር አገኛለሁ። ግብፃውያን በፈርዖንና በሰረገሎቹ በፈረሰኞቹም ላይ ክብር ባገኘው ጊዜ ያን ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። 14 ነው ማነበው። አንተ እዛ ብትሆን ምን ትላለህ? ወይ ተመልሰህ ወደ ፈርዖን ተቀላቅለህ እንደገና ፈርዖን ሲጠራ ትገባለህ። ካላመንክ የፈርዖን ልብ ካለህ ወደ ኋላ ተመለስ፣ ግባ። መጨረሻ ሞት ነው። እየሰማኸኝ ነው? ሂድና ተቀላቀል፣ ነገርም ስራ፣ ሰላይም ሁን። መጨረሻ ሞት ነው። እነግርሃለሁ፣ ሞት ነው። ንጹሐኑን ግን እግዚአብሔር ይጠብቃል። እኔ ጋር ናችሁ? እየሰማችሁ ነው? ምን ሆነ? ይቀጥላል። እዛ በኋላ ጠላት እየገፋ ይመጣል ይመጣል። ደግሞ የወዳጅ መሬት ባህሯ ከሁለት ክፍል አለችና ተፈጥሮ ቀየረና ፈሳሽ ወደ ሲሚንቶነት ተቀየረ። በወዲያና በወዲህ የውሃ ግድግዳዎች ቆሙ። መካከሉ ዲጠለ። ከዚያ የእግዚአብሔር ሕዝብ ከትንሽ እስከ ትልቅ ጉዞውን ቀጠለ። ላይ ይመጣል። የኋለኛው የጨለማው mechanized ይከተላል። የብርሃኑ mechanized ይመራል። የደመናው mechanized እላይ ክልሏል። የእግዚአብሔር ሕዝብ በምሕረት ውስጥ ነው በመላእክቱ እየታጀበ። የዚህ ሁሉ አዛዥ ሚካኤል ነው ይላል መጽሐፍ። እንዲህ አድርጎ ነው የመደባቸው። አንተ በዚህ፣ አንተ በዚህ፣ አንተ በዚህ ያለና መደበ። ሚካኤል እዛ በኋላ ብሎ እነሱ እርግጠኛ ነኝ በኋላ ብሎ ነው የሚከተላቸው። ጉዞ ቀጠለ። እዚያ ምን ሆነ? ግብፃውያንን የፈርዖን ሰረገሎችና ፈረሰኞች ሁሉ እያሳደዱ በኋላ ወደ ባህር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያን ሰራዊት ታወከ፣ የሰረገሎቹን መንኮራኩር አሰረ፣ ወደ ጭንቅም አገባቸው። በወታደር ቋንቋ ይህን ይባላል የመግደያ ወረዳ ነው የሚባለው መሰለኝ። የመግደያ ወረዳ ነው የሚባለው በወታደር ቋንቋ። ገቡ እዚያ ውስጥ። እግዚአብሔር ደግሞ ሰረገላውን አገደው፣ አሰረው። ሰረገላ መሽከርከር ቆመ። ሁሉም ጭንቅ ሆነ። የእግዚአብሔር ሕዝብ ተሻገረ፣ እነሱም ገቡ። እንዴት እንደገቡ ታውቃለህ? ልክ ባህሩ ሙሉ እስኪገቡ ድረስ ቀጠሉ። እዚያ የእግዚአብሔር ሕዝብ ሲሻገር እዚህ የመንገድ mechanized ሆነው መልሶ ባህሩን አለው ለቀቀው። ያለ እንዴ ምን ይሄ ማነው? ህዳሴ ግድብ ቢለቀቅ ግብፅ ምን ትሆናለች? ያ ማለት እኮ ነው። ልቀቀዋል። ግጥም ሲል ፈረስም ሰረገላም ሰውም አንድ ላይ በውሃ ውስጥ ተደፋ። የእግዚአብሔር ክንድ በአሕዛብ ላይ ሰራ። የግብፅ ተንኮል እዚያ ላይ አልሰራ። ጉልበትም ሴራም እዚያ ላይ አልሰራ። አሁንም የሚሆነው ይሄ ነው። እግዚአብሔር ሕዝቦቹን ይጠብቃል። እግዚአብሔር ኢትዮጵያን ይጠብቃል። የጊዜ ጉዳይ ነው። የእኛና የእሱ ቀን ስለተለያየ ነው እንጂ ክፉ አያሸንፍም። እናገራለሁ፣ ክፉ አያሸንፍም። የመጨረሻው ስንብት፣ ተፈጥሮ ራሷን ስትቀይር ትመለከታለህ። ይህም እምነትን ይጠይቃል። ከፊትህ ውቅያኖስ ከኋላ ጠላት ነው ያለው። ምን ትላለህ? ከዚያ ብትሆን መቼም ያለምንም ማቅማማት ወይ ከፈርዖን ከሙሴ ጋር ትከተላለህ ወይ ከፈርዖን ጋር ትዘገያለህ። እግዚአብሔር በዚያ ቀን ይላል እስራኤል እንደዚህ ከግብፃውያን እጅ አዳነ። እስራኤላውያን የግብፃውያን ሬሳ በባህር ዳር አዩ። ሲገድሏቸው የነበሩትን እነዚያ ሲሞቱ አዩአቸው በባህር ላይ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ። የመጨረሻው መዝሙር እንዲህ ይላል። ሁላችሁም ቁሙ። ይህን አብረን እንለዋለን። ሁላችሁም ቁሙ። ሁላችሁም ቁሙ። በዛ ጊዜ በሉ ከኔ ጋር፣ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ። እንዲህ ብለው ዘመሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ድገሙት ይህን፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር የጣለ ጉልበቴ ዝማሬ እግዚአብሔር ነው።
ጉልበቴ ዝማሬ
መድኃኒቴ ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ።
አባቴ አምላክ ነው።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
እግዚአብሔር ተዋጊ ነው፣ ስሙም
የፈርዖን ሰረገሎች ሰራዊቱን በባሕር ጣላቸው። የተመረጡ ሶስተኞቹን በኤርትራ ባሕር ሰጠሙ። ቀላያት ከድንኳኑ ከደኗቸው። ባሕር ጥልቀት እንደ ድንጋይ ሰጠሙ። እግዚአብሔር ሕዝቡን ከፍ ከፍ አደረገ። አምላኬ ዝማሬ ነው አለ እሱ። ንሴብሖ፣ ንሴብሖ ለእግዚአብሔር። ዘምረው።
ንሴብሖ፣ ንሴብሖ ለእግዚአብሔር። ንስግድ እናመስግነው አምላካችንን፣ እናመስግነው፣ እናመስግነው አምላካችንን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
ዛሬ እኔ ከዚህ ያስተማርኳችሁ እኔ አይደለሁም። ዛሬ እኔ ከዚህ ሆኜ የተናገርኩት እኔ አይደለሁም። እኔ ዛሬ ኒውዮርክ ነኝ። ግን እግዚአብሔር ኒውዮርክ አትሄድም ብሎ ከኤርፖርት አስሮ መልሶኝ ነው እንጂ ዛሬ እኔ እዚህ አያስተምርም። እነሱን ተሰናብቼ እና አቡነ ያዕቆብን ተሰናብቼ ሁሉም ነገር እንዲያውም እርሜን እራት አብልቼ አብልቼ አላውቅም በነገራችን ላይ እና ሻይ ጠጥቼ ምን ብዬ ተሰናብቼ ሄድኩ። አንድ ሰው እያለ የሊዮን የማትሄድበት ምክንያት አለ ብሎ ዘጋኝ። ምክንያቱም ብጠይቅ አይመልስም። ስለዚህ ተመለስኩኝ። ይኸው አሁን አብረን እንድንማር እግዚአብሔር ወሰነ ማለት ነው። ከዚህ በላይ መሄድ አልፈልግም። የመከረን ያስተማረን የገሰጸን አምላካችን ክብር ምስጋና ይግባው። እሱ ንጉሳችን ነው። ንጉሳችን ደግሞ ትክክል ነው። ሀገራችን ኢትዮጵያን ይጠብቅልን። አንተ አንቺ ሶስት ነገሮች አድርጉልኝ እንዳትረሱ። አንድ የምችሉትን አድርጉ። ሁለት ባላችሁ ያላችሁን አድርጉ። ሶስት በአንድ ልቡናችሁ በእግዚአብሔር ፊት ቁሙ። ሌላውን እግዚአብሔር ይሰራል። የመከረን ያስተማረን አምላካችን ክብር ምስጋና ይግባው።